የነጻነት ታጋዩ ማህተመ ጋንዲ የዓለም አቀፍ ሰዎች ዝና እንዲህ ነው። የህንዱ ማህተመ ጋንዲ የመብት ተሟጋች ስለነበሩ በየትኛውም የዓለም ሀገር ይታወቃሉ። በሀገራችን ኢትዮጵያ በተደጋጋሚ ስማቸው ይነሳል። ሆስፒታል ሁሉ ተሰይሞላቸዋል።
ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
ማህተመ ጋንዲ የተወለዱት መስከረም 23 ቀን 1962 ዓ.ም በአውሮፓውያኑ October 2 1869 ዓ.ም ነው። ማህተመ ጋንዲ የህንድ አባት በመባል የሚታወቁ የሰላማዊ ትግል መሪና የጸረ ቅኝ አገዛዝ አብዮተኛ ናቸው። ፍልስምና በተሰኘው የቴዎድሮስ ተክለ አረጋዊ መጽሐፍ ላይ እንደተገለጸው ጋንዲ እንግሊዞችን ፍጹም ሰላማዊ በሆነና ለነሱ ጨርሶ ሊገባቸው በማይችል እምነትና መንገድ የታገላቸው ነው። ከምዕተ ዓመታት ቅኝ ግዛታቸው ለማስወጣት የህንድ ህዝብ እያንቀሳቀሰ ስለሚፈታተናቸው ብዙ ጊዜ እስር ቤት ይከቱት ነበረ። ወደ መጨረሻው አስከፊ እስር ቤት በወረወሩበት ጊዜ እናንተ አውሮፓውያን ወዳጆቼ ሆይ፣ የሰው ልጅ እኮ በአራት ግድግዳ የሚታሰር ግዑዝ ነገር አለዛ እንስሳ አይደለም። የሰው ልጅ መንፈስ ነው። እነዚህ በእስር ሳለሁ ጽናቱን እምነቴ ህንዳውያን ወገኖቼ ያንቀሳቅሳል። እስር ቤት ክፉ የሚሆነው በመንፈስ ሊታሰሩና በግድግዳ ለሚወሰኑ እውነተኞቹ እስረኞች እንጂ መንፈሳቸው ከፍርሃትና ከጥላቻ ነፃ ላወጡ መንፈሳውያን እስራት አያስጨንቃቸውም፣ አያሸብራቸውም ብሏል። በሌላ ጊዜ ደግሞ ጋንዲ የመጨረሻዎቹ ዱርዬና ነፍሰ ገዳዮች መካከል ይከቱታል። ጋንዲ ወደዚህ ሲገባ እነሆ ወንድሞቼ መሃል ገባሁ፣ ከዛሬ ጀምሮ የዚህ ቤተሰብ አካል ነኝ ይላቸው ነበረ። ሐዘን ቢሰማውም እንኳን ሐዘኑን በተስፋና በፍቅር ሊታገለው ይጀምራል እንጂ ቅሬታና ማጉረምረም አያሰማም ይሉታል። በእነዚህ የማይጠቅሙ ተብለው በተጣሉ ዱርዬዎች ውስጥ ፍቅርና መልካምነት እንዳሉ ያውቃል ብቻም ሳይሆን ያምናል። እናም ኃላፊነት ይወስዳል። የእስር ቤቱ ቆሻሻ ማጽዳት ይጀምራል። እነዚያ አይጠቅሙም፣ እንደውም ማህበራዊ አደጋ ናቸው ተብለው የተጣሉ ነፍሰ ገዳዮችን በማክበር አክብሮት ከሚሰጠው መልካም ስሜት ከእግዚአብሔር ያስተዋውቃቸዋል። ጤና አጠባበቅን፣ አብሮ መኖርን ያስተምራቸዋል። ታሪክ የማያውቁትን ታሪክ ማይማኑን ማንበብና መጻፍ ያስተምራቸዋል። እንዲህ በመልካም ተግባር ተጠምዶ ሲውል ስለ እስር የሚያስብበት ጊዜም አልነበረውም። እንግዲህ ስለ ነጻነታችን ሲል የራሱን ነጻነት ያጣላቸው ህንዳውያንም ማለትም እነዚህ ወህኒ የተጣሉትንም እንደሚጨምር ያውቃል። እናም የብርሃን ተስፋው በወህኒ ጨለማ ውስጥ ሳለ ይበልጡኑ ጸንቶና አምኖ እየታገለለት ነው ማለት ነው። የትግሉ መንገድ ግን ጥላቻ በጥላቻ ማሸነፍ እንደሚቻል ጠንቅቆ ስለሚያውቅ ጥላቻን በፍቅር መፈተን ነው። ስለዚህ መታሰሩ አስጨንቆ ዓላማውን ጥሎ እጁን እንዲሰጥ አያስገድደውም። ይልቁንም በዚያ ጨለማ ውስጥ ሕይወት ይጀምራል። እናም መታሰሩን ይረሳዋል። በዚህ ጊዜ እነሱ አሳሪዎቹ ራሳቸው አስታውሰው ነው የሚፈቱት። የረገጥኳት መሬት ለመባረክ ስልጣን ተሰጥቶኛል ነው የሚለው። ማህተመ ጋንዲ በዚህ ህይወት መንገዱ ያስተማረኝ ትልቅ እውነት በዙሪያህ የሚታይህን ክፋት መቋቋም ካቃተህ እኔን ምን ነካኝ እንጂ ዓለም ምን ነካት ብለህ አትጠይቅ የሚል ትምህርት ነው። እንዲህ ብለህ ብትጠይቅም መልስ አታገኝም። ዓለም ክፉ ናት ብትል ራስህ ክፉ ናት ካላልካት ከዓለም በእጥፉ የከፋ ትሆናለህ። በምትጠላው ነገር ውስጥ ያለውን መልካም ነገር የምታስተውልበት አይኖችህ ቢኖርህ ክፉውን መልካም ታደርጋለህ፣ እርሱን ፈውሰህ አንተም ትፈወሳለህ ይላል። ማህተመ ጋንዲ በዚህ ባህሪው ራሳቸው እንግሊዛውያን ቅኝ ገዢዎች፣ ሙስሊሙ፣ ክርስቲያኑ፣ የሌላው እምነት ተከታዮች ሳይቀሩ ይወዱታል፣ ይከተሉትና ያምኑት ነበር። እንግሊዞቹ ተብትበው ባወጡት መከፋፈልና ጥላቻ ምክንያት በተፈጠረው እርስ በርስ የመጠፋፋት ጦርነት ውስጥ ሙስሊሞቹ ሂንዱዎችን እያባረሩ በቆንጨራ በሚጨፈጭፉት ሰዓት እንኳን ማህተመ ጋንዲን ግን ይሰሙት ነበር፣ ይከተሉትም ነበር። እርሱ ዘንድ ሲደርሱ በፍቅር ጭካኔያቸውንና ቂም በቀላቸውን አሸንፎ ያንበረክካቸው ነበር። የሁሉንም እምነት መጽሐፍ እያገላበጠ በየዕለቱ ከሁሉም ህንዳውያን ጋር አብሯቸው ይጸልይ ነበረ። እናም ጋንዲ የቱም መጥፎ የተባለን ቦታና ሐሳብ ወደ መልካም የመለወጥ ምሳሌ ተደርጎ ሊወሰድ ይችላል። በመሸ ጊዜ ንጋትን በማሰብ ተስፋህን አምነህ ጉዞህን ጀምር የሚል እምነትም አለው። የክፉ ነገር መጨረሻ ጥፋት ነው። መልካሙም የሚያመጣው የግለሰቦቹ ጽናት ነው። በመጨረሻው ጨለማ ውስጥ ወደ ብርሃን መመልከት የማህተመ ጋንዲ እምነት ነው። ይህ የነጻነት የሰብአዊ መብት ታጋይ ናታሁራም ቬናያክ ጎዴሴ በሚባል ግለሰብ በጥይት ተገድሏል። ገዳዩ የሞት ቅጣት ተፈርዶበት በስቅላት ተገድሏል። እነሆ የማህተመ ጋንዲ ስምና ስራ ግን በዓለም ዙሪያ ሲወደስ ይኖራል።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።